يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
መመስከር بالجنة ጀነትን መመስከር لمن شهد له الله ورسوله صلى الله عليه وسلم። لمن شهد ለመሰከረለት ሰው ከሰሓባዎች መካከል الله አላህ ጀነትን የመሰከረለትን ورسوله መልእክተኛው ጀነት የመሰከሩለትን بالجنة ጀነት የመሰከሩለትን ሰው ጀነት የጀነት ነው ብሎ መመስከር ግዴታ ነው። የአላህ መልእክተኛ ከጀነት ነው ብሎ የተናገሩ አይ ጀነት አይገባውም ካልክ የሰሓባ ሐቅ እያጠፋህ ነው። ያ ብቻ ሳይሆን ከእስልምና የሚያስወጣም ንግግር ሊሆን ይችላል። ለምን? የአላህ መልእክተኛ ዋሽተዋል እያለ ስለሆነ። ገብቷችኋል يا جماعة? كما في حديث عبد الرحمن بن عوف አለ። በዓብድራሕማን ብን ዐውፍ ሐዲስ ውስጥ እንደመጣው አለ። ዓብድራሕማን ብን ዐውፍ ራሱ ከጀነት ከተመሰከረላቸው ሰዎች መካከል أن النبي صلى الله عليه وسلم قال፣ የአላህ ነቢይ እንደዚህ አሉ። ምን አሉ? شوفوا፣ أبو بكر في الجنة አሉ። አባበክር ጀነት ውስጥ ነው አሉ። وعمر في الجنة፣ ዑመር ጀነት ውስጥ ነው አሉ። وعلي في الجنة፣ ዓሊይ ጀነት ውስጥ ነው አሉ። وعثمان في الجنة። ይሄ ተርቲብ አያሳይም። እሺ፣ እነሱ ተርቲብ ያሳያል ብለውም ይወስዳሉ። ቅድም በተናገርኩት ነገር ባጢል ይሆናል። ግልጽ ነው። አይስማሙም በባጢል ላይ ብዬ ብለናል። ረሱል ሰለም ያሉት ነው። በሱ ውድቅ ይሆናል ይሄ ማስረጃ። ረሱል ሰለም ዝም ብሎ مجرد عد ወይም ደግሞ ዝም ብሎ መቁጠር እየቆጠሩ ነው እንጂ ተርቲብ የሰጡ አይደለም። ግልጽ ነው يا جماعة? ና ዋው ተርቲብ አሰጥም ማለት ነው። وعلي في الجنة፣ ዓሊይ ጀነት ውስጥ ነው አሉ። وعثمان في الجنة፣ ዑስማን ጀነት ውስጥ ነው አሉ። وطلحة في الجنة፣ ጠልሓ ጀነት ውስጥ ነው አሉ። والزبير في الجنة፣ ዙበይር ጀነት ውስጥ ነው አሉ። وعبد الرحمن بن عوف في الجنة፣ ዓብዱራሕማን ብን ዐውፍም ጀነት ውስጥ ነው አሉ። وسعد بن أبي وقاص في الجنة፣ ሰዕድ ብን አቢ ወቃስም ጀነት ውስጥ ነው አሉ። وسعيد بن زيد بن عمرو بن نفيل في الجنة፣ ሰዒድ ጀነት ውስጥ ነው አሉ ረሱል ሰለም። وأبو عبيدة بن الجراح في الجنة አሉ። አባ ዑበይደተ ብን አልጀራህ ጀነት ውስጥ ነው አሉ። ቁጠሩት። አባበክር፣ ዑመር፣ ዓሊይ፣ ዑስማን፣ ጠልሓ፣ ዙበይር፣ ዓብዱራሕማን፣ ሰዓድ፣ ሰዒድ፣ አባ ዑበይዳ ስንት ሆነ? 10 ነው ማለት ነው። ይህን በደንብ ለማፈዝ ከፈለጋችሁ የመጀመሪያዎቹን ፊደሎች ውሰዱ። በሐምዛ የሚጀምሩ ስንት ናቸው? ሁለት ናቸው አይደል? አይደለ? አባበክርና አባ ዑበይዳ አይደለም? በዐይን የሚጀምሩ ስንት ናቸው? ሶስት፣ አራት አይደለም? አራት። ዓሊይ አለ፣ ዑመር አለ፣ ዑስማን አለ፣ ዓብድራሕማን አለ አይደለም? በሲን የሚጀምር ስንት አለ? ስንት አለ? ሁለት ነው። ሁለት፣ ሰዒድና ሰዓድ ሁለት ነው። ከዛ በኋላ በጣ የሚጀምር አለ። እንደዚህ እያረጋችሁ ፊደሉን ሲደመር ሲደመር አራት አይን ሲደመር ሁለት ጣ እያላችሁ መሄድ ነው። ግልጽ ነው። በደንብ እንዲያዝላችሁ ማለት ነው። ግልጽ ነው። عشرة المبشرين ማወቅ ያስፈልጋልና top 10 player ኦችን እናውቃለን። እነዚህ ደግሞ top 10 ሙስሊሞች ናቸው። ግልጽ ነው። نعم፣ أخرجه أحمد وأبو داود والترمذي وصححه الألباني። አሕመድ፣ አባ ዳውድ፣ ትርሚዚ እና ዘግበውታል። አልባኒ ሰሒህ ነው ብለውታል። ስለዚህ እነዚህ የጀነት መሆናቸው መመስከር፣ እነዚህ ብቻ ናቸው ጀነትነት የተመሰከረላቸው። جملة واحدة ረሱል ሰለም በአንድ ጊዜ የቆጠሩት 10 ናቸው ማለት ነው እንጂ ከ10 ውጭ አባ ቢላል في الجنة ጀነት ውስጥ ነው ረሱል ሰለም መስክረውለታል። ግልጽ ነው يا جماعة፣ ግልጽ ነው። ኸዲጃ ጀነት ውስጥ ናት። ረሱል ሰለም ጀነት ውስጥ ቤት እንደተዘጋጀላት ጅብሪል በራሱ መጥቶ አላህ ሰላምታ ብሏት ነው የመሰከሩላት።
ትላልቅ ሰሓባዎች አሉ። የረሱል ሰለም ሚስቶች ጀነት ውስጥ ናቸው። በአጠቃላይ ግልጽ ነው። ሁሉም የጀነት ናቸው ማለት ነው። ስለዚህ ከዚህ ውጭ አለ ግን አንድ ጊዜ የተነገሩ አሽረተል ሙበሽሪን የሚባሉት ረሱል ሰለም በአንዴ እንዲህ ብሎ የተናገሩት ስንት ናቸው? 10 ናቸው እንጂ በተለያየ ጊዜ ረሱል ሰለም የጀነት መሆናቸውን የመሰከሩ ብዙ ሰዎች ናቸው ማለት ነው። ይሄ ሁለተኛው ሐቃቸው ነው። የእነዚህን ጀነት መግባት መመስከር ነው። ሶስተኛው የሰሓባዎች ሐቅ ኢዕቲቃዱ ማመን ተርቲቢሂም ፊል ፈድሊ የእነሱን ቅድመ ተከተል ፊል ፈድሊ በደረጃ ቅድመ ተከተላቸውን ማመን ቅድም ያልነው ማለት ነው። አቡበክር፣ ዑመር፣ ዑስማን፣ አሊ እያልን ማመን። ወልመንዚለቲ በደረጃ ውስጥ ማለት ተመሳሳይ ነው። ፈድል በበላጭነት ወልመንዚለቲ በደረጃ ማለት ነው። ከተርቲቢህም ፊል ኺላፈቲ የእነሱ ተርቲብ በደረጃቸው ልክ ኺላፋ ላይ ያለው ደረጃ ነው ማለት ነው። አራቱ ነው። ቃለ ኢብኑ ቁዳማ፣ ኢብኑ ቁዳማ ምን አለ? ሚን ሕቁቅ ሰሓበቲ አለ፣ ከሰሓባዎች ሐቅ መካከል ነው አለ። ኢዕቲቃዱ ማመን አነ አሐቀ ኸልቂላህ ከአላህ ፍጡር ይበልጥ ሐቅ የሚሆንለት ቢልኺላፈቲ የረሱል ሰለም ምትክ ለመሆን ለሱ ሐቅ የሚሆንለት ባዕደ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሐቅ የሚሆንለት አቡበክር ነው ብሎ ማመን አለ ሰሓባዎች ሐቅ መካከል ነው አለ። ፈህምቱም? እዚህ ጋር ነው፣ እዚህ ጋር ና በለ ብርድ ና ሊፈድሊሂ ለደረጃው ሲባል አቡበክር ትልቅ ደረጃ ነው ያለው። ያ ጀማዓ ግልጽ ነው። አቡበክር ትልቅ ደረጃ ነው ያለው። ሱረቱ ለይል ላይ የተጠቀሰው አቡበክር ነው። ወለይሊ ኢዛ ሰጃ እያልን ባለፈው የቀራ ነው። ሰደቃ እየሰጠ ለአላህ ብሎ ነው የሚሰጠው። አላህ ስብሓነሁ ወተዓላ አቡበክርን ትልቅ ደረጃ ሰጥቶታል። ሐታ ዑመር ብን አልኸጣብ ረዲየላሁ ዐንሁ የአቡበክር ደረጃ ሲያሳዩ ረሱልም ዓለይሂ ሰላቱ ወሰላም ትልቅ ነገር ተናግረዋል። አቡበክር ማለት የጀነት ሰው መሆኑ መመስከሩ ብቻ ሳይሆን ከሰሓባዎች መካከል የሱ ኢማን በአንድ ጎን ቢቀመጥና የሁሉም የሰው ልጅ ኢማን በሌላ በኩል ቢቀመጥ አሉ ከነቢያቶች ውጭ ያሉት ማለት ነው። የማን ይበልጣል አሉ? የዑመርንም ኢማን ጨምሮ እኮ ሹፍ ያ ጀማዓ፣ የአልይንም ኢማን ጨምሮ ነው፣ የዑስማንንም ኢማን ጨምሮ ነው። ዑመር ራሱ ምን ይል ነበር አሉ? ተመነይቱ ይል ነበረ፣ እመኛለሁ እኔ በአቡበክር ደረት ላይ ያለች አንዲት ጸጉር ብሆን እመኝ ነበር ይላል። ጸጉር ዑመር እኮ ነው እንደዛ የሚለው ያ ጀማዓ፣ ትልቅ ደረጃ ያለው ሰሓባ ማለት ሊፈድሊህ ደረጃ ይታወቃል በሰሓባዎች መካከል። ረሱል ሰለም ሊሞቱ ሲሉ ማንም ሞታቸውን ሳያውቅ ቀድሞ የተረዳው ማን ነው? ይሄ ሰውዬ ለምን ያለቅሳል ይላሉ ሰሓባዎች። እሱ ሲያለቅስ ለካ እሱ ገብቶት ነው። ግልጽ ነው። ይሄም ደረጃውን ያሳያል ይላሉ ዑለማዎች። ወሳቢቀቲህ ያሳለፋቸውን ነገሮች ስትወስዱ፣ ያኒ ሰርቶ ያሳለፋቸውን ነገሮች ስትወስዱም የአቡበክር በላጭነት የተመሰከረለት ነው ማለት ነው። ከአቡበክር በላይ ለዚህ ዲን የለፋ ሰው የለም ና ከረሱል ዓለይሂ ሰላቱ ወሰላም በኋላ ማለት ነው። ወተቅዲሙ ነቢይ ሰለላሁ ዐለይሂ ወሰለም ለምንድን ነው ለፈድሊህ አለ? አንደኛው ለደረጃው ሲባል ነው አለ። ሁለተኛ ወሳቢቀቲህ ለሰራው ስራ ሲባል ነው አለ። ሶስተኛ ወተቅዲም የአላህ መልእክተኛ ስላስቀደሙት ነው። ለሁ እሱን ፊ ሰላቲ ሰላት ላይ ያስቀደሙት ሲያማቸው ዐላ ጀሚዕ ሰሓባ ከሁሉም ሰሓባ ማንን ነው? ሙሩ አባ በክሪን ፈልዩሰሊ ቢናስ አሉ። ረሱል ሰለም ሊሞቱ ሞት አፋፍ ላይ ሆኖ በሽታ በጣም ሲያደክማቸው ሰላት አልጀማዓ ማሰገድ ሲያቅታቸው ማን ነበር ያዘዙት? ዑመር እያለ፣ ዑስማን እያለ፣ ዓሊይ ብን አቢ ጣሊብ እያለ ምንድን ነው ያሉት? አባበክርን እዘዙት ሰዎችን ያሰግዳሉ። በቃ የኔ ምትክ ማን ነው እያሉ ነው። በቃ ተናገሩ እኮ ከዚህ በላይ ምን አለ? ግልጽ ነው። እሳቸውን ተክቶም አሰግደዋል ማለት ነው። ረሱል ሰለም ወጡ አዩና አባበክርን ተከትሎ ሲሰግዱ አዩና በጣም ተደስቶ የተመለሱበትም ሐዲስ የተዘገበ አለ ማለት ነው። ይሄ ብቻ ሳይሆን ሐታ ሰሓባዎች ቢላል ብን ረባህ ረሱል ሰለም የሆነ ጊዜ አንድ ሰው እየጠራቸውና ቤቴ ውስጥ ስገድልኝ፣ እኔ አይነ ስውር ነኝ፣ መንገድ ላይ የተለያዩ በሽታ እንስሳቶች አሉ፣ ወደ ሰላት አልጀማዓ መሄድ አልችልም። ግልጽ ነው። እዚሁ ጋር ውሃ ሲመጣ ወይ ዝናብ ሲመጣ ደግሞ መንገድ ይዘጋና መሄድ አልችልም አለ። ግልጽ ነው። ቤቴ ውስጥ የምሰግድበት ቦታ አዘጋጅልኝ እንጂ ረሱል ሰለም የተለያዩ ሰሓባዎችን ይዘው ወደ እሱ ቤት ሄዱ። እሳቸው እዛ እያሉ የሰላት ሰዓት ደረሰ። እሳቸው ሳይመለሱ ማለት ነው። ጠበቁ ጠበቁ። ቢላል ጠበቀና ማን ጋር ነው የመጣው? ዑመር ጋር ነው የመጣው? አልይ ጋር ነው የመጣው? አባበክር ሆይ ሰላት ደርሷል፣ የአላህ መልእክተኛ ደግሞ አልመጡም፣ ኢቃም ልበል ታሰግዳለህ አለው። እነሱ ራሱ የእሳቸው ምትክ ማን እንደሆነ ያውቃሉ ማለት ነው። ገብቷችኋል ያ ጀማ? ከዛ አዎ إن شئت ከፈለክ አድርግ አለው። ከዛ እሰው እያሰገደ ነው ረሱል ሰለም የመጡት ማለት ነው። ረሱል ሰለም ሊከተሉት ሲሉ እምቢ ብሎ ወደ ኋላ ተመለሰ አባበክር። ገብቷችኋል ያ ጀማ? ይሄም ሰሓባዎች መካከል የእሱ ፈድል እንደሚታወቅ የሚያሳይ ሐዲስ ነው ማለት ነው። وإجماع الصحابة ያለ ይሄ ብቻ ሳይሆን وإجماع الصحابة የእሱን ሐቅ የበላይ የሚያደርገው የሰሓባዎች ስምምነት ነው። على تقديمه እሱን ማስቀደም ላይ ተስማምተዋል። ومبايعته ቃል ኪዳን የገቡትም ለሱ ነው ከረሱል ሰለም በኋላ ግልጽ ነው። ሙሃጅሮችም አልተቃወሙ፣ አንሳሮችም አልተቃወሙ። ትንሽዬ ረሱል ሰለም ከሞቱ በኋላ ግብ ግብ ሲፈጠር ወዲያው መጥቶ ያረጋጋው ማን ነበር? አባበክር። ሙሃጅሮችም አንሳሮችም አባበክር ይሆንላቸዋል ሲባል በአንድ ድምፅ ነው የተስማሙት። ግልጽ ነው። የረሱል ሰለም ኡማ ደግሞ ትክክል ባልሆነ ነገር ላይ አይስማማም፣ የእሳቸው ንግግር ነው ማለት ነው። ና ولم يكن الله አላህ አልሆነም ليجمعهم እነሱን ሊሰበስብ አልሆነም على ضلالة በጥመት ላይ የሚሰበስባቸው አልሆነም። አባበክር የእሳቸው ምትክ መሆኑ ባጢል ቢሆን ኖሮ አላህ سبحانه وتعالى በዚህ ላይ እንዲስማሙ አያደርጋቸው ነበር። አላህም ዘንድ የተመረጠ መሆኑን ያሳያል ነው። ثم من بعده ከዛ ከሱ በኋላ በመቀጠል ከሱ በኋላ ዑመሩ ዑመር ነው ደረጃ ያለው ማለት ነው። لفضله ለደረጃው ሲባል وعهد أبي بكر إليه አባበክር ወደ እሱ ቃል ኪዳን አሳልፎ ስለሄደ የኔ ምትክ አንተ ነህ ብሎት ነው የሄደው። ኃላፊነቱን አሸክሞት ነው የሄደው። ወደ ምርጫ ምናምን አልተካሄደም ማለት ነው። ثم عثمان ከዛ በኋላ ዑስማን ነው። ለምን لتقديم ስላስቀደሙት أهل الشورى له أهل الشورى ስላስቀደሙት። أهل الشورى ማለት ስድስት እነ አብዱራህማን ብን ዐውፍ ያሉበት ግልጽ ነው። እነ ዙበይር ያሉበት የሰሓባዎች ስድስት ሰሓባዎችን መረጠና ዑመር ከነዚህ ውስጥ አሚራችሁ ምረጡ ብሎ ነው የሞተው። ግልጽ ነው ያ ጀማ። እነዚህ ደግሞ ማንን ነው ያስቀደሙት? ማንን ያስቀደሙት? ዑስማንን ያስቀደሙት። ثم علي رضي الله عنه ከዛ በኋላ ዓሊይ ነው። لفضله ለደረጃው ሲባል وإجماع أهل عصره عليه በሱ ዘመን ሲኖሩ የነበሩ ሰሓባዎች በሱ ላይ ስለተስማሙ የሱ አሚርነትን ስለተቀበሉ። هؤلاء الخلفاء الراشدون المهديون هؤلاء እነዚህ ናቸው እንግዲህ الخلفاء ኹለፋዎች الراشدون ማለት يعني المستقيمون ማለት ነው። ወይ ደግሞ راشدون ማለት መሪዎች ማለት ነው። ወደ ትክክለኛው መንገድ የሚመሩ ወይም በራሳቸው ሙስተቂም የሆኑ ቀጥተኛ መንገድ ላይ ያሉ። مهديين ማለት የሱ يعني مترادف የሆነ لفظ ነው፣ ተመሳሳይ ነው። የተቀና ማለት ነው። የተቀኑ ኩለፋዎች ማለት እነዚህ አራቱ ናቸው ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.